በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የ YouTube ቻናላችን ተከታታዮች፣ እንደምን ሰነበታችሁ? ይህ ፕሮግራም ዘወትር ረቡዕ እየተዘጋጀ የሚቀርብላችሁ የጥያቄዎቻችሁ መልስ ፕሮግራም ነው። ዛሬም እንደተለመደው የአንድ ጥያቄ ምላሽ ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። የዛሬው ጥያቄ እውነት ጾም አይጠቅምምን የሚል ነው። አንዳንድ ሰዎች የጾም ጥቅም አስፈላጊነት ያልተረዳቸው ሰዎች ብዙ ጊዜ ጾም አስፈላጊ አይደለም በማለት በድፍረት ይናገራሉ። እውነት ጾም አስፈላጊ አይደለም፣ ጾም ጥቅም የለውም የሚለውን ምላሽ ይዘን ቀርበናል። እንግዲህ በድጋሜ ትከታተሉን ዘንድ ጋብዘናል። መልካም ቆይታ። ጾም ማለት ሰውነት ከሚያስፈልጋቸው ነገሮች ሁሉ መከልከል ማለት ነው። ወይንም ለሰውነት የሚያምረውን የሚያስጎመጀውን ነገር መተው ማለት ነው። ሃይማኖት ባለበት ቦታ ሁሉ ጾም አለ። ጾም ከሃይማኖት ጋር ለዘላለም ዝምድና አለው። ይልቁንም በብሉይ ኪዳን ጾም ከፍተኛ ቦታ አለው። የብሉይ ኪዳን ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህል ውሃን ባፋቸው አያደርጉም ነበረ። በኃጢአት ብዛት የታዘዘው የእግዚአብሔር መዓት የሚመለሰው ቁጣውም የሚበርደው ሕዝቡ በጾም ሲለምኑና ሲማልዱ ነው። በአዲስ ኪዳንም ጾም ሰው ሰራሽ ሕግ ሳይሆን ራሱ መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የሥራ መጀመሪያ አድርጎ የሠራው ሕግ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በስስት፣ በፍቅረ ነዋይና በትዕቢት የሚመጣብንን ጠላት ዲያብሎስ በጾም ድል እንደምናደርገው አሳየን፣ አርአያ ሆነን። ይህ ብቻ ሳይሆን በቁራኝነት አብሮ የሚኖር እርኩስ ሰይጣን እንኳን በጾም የሚወገድ መሆኑን መድኃኒታችን ጌታችን ኢየሱስ ክርስቶስ ተናግሯል። በዚሁ መሰረት በጾም ከሰይጣን ቁራኝነት መላቀቅ ለእኛ ታላቅ ጸጋና ኃይላችን ነው። ቤተ ክርስቲያንን እንዲያገለግሉ ታስቦ ሐዋርያት ከመንፈስ ቅዱስ በየጊዜው ትእዛዝ የሚቀበሉት በጾምና በጸሎት ላይ እያሉ ነበረ። ይህም የሚያመለክተው ጾምና ጸሎት የማይነጣጠሉ መሆናቸውን እና ስንጾምና ስንጸልይ መንፈስ ቅዱስ እንደሚቀርበን ነው። በጾምና በጸሎት የተጋ ሰውነት ለእግዚአብሔር ለመታዘዝ የተዘጋጀ በመሆኑ እግዚአብሔር ያዘዘናል፣ እኛም እንታዘዛለን። ለስብከተ ወንጌል የሚያገለግሉ ዲያቆናትና ቀሳውስት የሚሾሙትም በጾምና በጸሎት ነበረ። እነ ቆርኔሌዎስም ያላሰቡትን ክብር ያገኙት በጾምና በጸሎት ፈጣሪያቸውን ማልደው ነው። ጾም እንኳን የጠበቅነውንና ያሰብነውን ያልጠበቅነውንና ፈጽሞ የማይገባንን ክብርና ጸጋ የሚያሰጥ ነው። የጾም ሃይማኖታዊ ትውፊት ወይንም ትርጉም ፈጣሪን መለመኛ፣ ከኃጢአት ቁራኛ መላቀቂያ መሳሪያ ስለሆነ በጾም ወራት ለአእምሮ ለቅንጦት የሚበሉ ወይንም ለመንፈሳዊ ኃይል ተቃራኒ የሆኑ ስጋዊ ፍትወትን የሚያበረታቱ የአልኮል መጠጦችን፣ ስጋንና ቅቤን፣ ወተትና እንቁላልን ከእኛ ማራቅ ታዝዟል። ባልና ሚስትም በአንድ ምንጣፍ አይተኙም፣ ነዳያንንም ለመመገብ የሚጾም ንዑድ ክቡር ነው እንዳለው ጦመኛው ለምሳው ወይንም ለእራቱ ያለውን ወጪ ነዳያንን እንዲረዳበት ለድኩማኖች ድርጅት ወይንም በቤተ ክርስቲያን አካባቢ ለሚገኙ ነዳያን ቢመጸውት ጦሙን የበለጠ መንፈሳዊ ያደርገዋል። ጾም ያሳለፍነውን ድርጊት እያስታወስን ከኃጢአት ለመንጻት ስለ ራስ የታሰበውን ለነዳያን በመስጠት የሚጾም መሆኑን መረዳት አለብን። ጾም ለራስ ብቻ ሳይሆን ለሌሎችም፣ ለወዳጆች ብቻ ሳይሆን ለጠላትም ይጾማል። መጽሐፈ ዲድስቅልያ ምዕራፍ 1 ከቁጥር 5 ላይ እንደተጻፈው ለሚያሳድዳችሁ ለሚያሳድዷችሁ ጽሙላቸው ተብሏል። በደዌ ዳኛ በአልጋ ቁራኛ የተያዙትን በስደትና በምርኮ ያሉትንም በጾም ወራት ማስታወስና ስለ እነርሱ መጸለይ ይገባል። ቅዱስ ያሬድ ክፉ ከማየት፣ ክፉ ከመናገርና ክፉ ከመስማትም ጭምር መጾም እንደሚገባ ተናግሯል። በሐዋርያት ቤተ ክርስቲያን ባህልና ትውፊት መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመጀመሪያዎቹ አብያተ ክርስቲያናት አንዷ ስለሆነች የጾም ሕግና ስርዓት አሏት። እነዚህም ሰባት የጾም ወራቶች ናቸው። እስኪ በቅደም ተከተል እንመልከታቸው። አንደኛ፣ የመጀመሪያው ጾም የአብይ ጾም በመባል ይታወቃል። የአብይ ጾም ወይንም ሁዳዴ ጾም ጌታችን ከተጠመቀ በኋላ የጾመው የ40 ቀን ጾም ነው። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ላይ እንደምናገኘው ምዕመናን ጌታችን ያደረገውን ተከትለው ይጾሙታል። አብይ ጾም 8 ሳምንታት 58 ቀናት አሉት። ከእነዚህም ቀናቶች ውስጥ 7 ቅዳሜና 8 እሁዶች አሉት። 15 ቀን ማለት ነው። ከጥሉላን እንጂ ከእህል ውሃ ስለማይጦሙ የጦሙ ወራት 40 ቀን ብቻ ነው። በሌላ መልኩ ደግሞ የመጀመሪያው ሳምንት ጾመ ሕርቃል፣ የመጨረሻው ሳምንት ደግሞ ሰሞነ ሕማማት ይባላል። ሕርቃል በ614 ዓመተ ምህረት የቢዛንታይን ንጉሥ ነበረ። ይህ ሳምንት በስሙ የተጠራበትም ምክንያት በዘመኑ ፋርሶች ኢየሩሳሌምን ወረው የጌታችንን መስቀል ማርከው ወስደውት ነበረ። ምዕመናን ተዋግተህ አስመልስልን አሉት። እርሱም ሐዋርያት ነፍስ የገደለ መላ ዘመኑን ይጹም ብለዋል። ስለዚህ ይህንን የዕድሜ ልክ ጾም ፈርቼ ነው እንጂ ደስ ይለኛል ብሎ መለሰላቸው። እነርሱም የአንድ ሰው ዕድሜ ቢኖር 70ና 80 ነው። ስለዚህ እኛ ተከፋፍለን እንጾምልሃለን ስላሉት እሺ ብሎ ፋርስ ዘምቶ መስቀሉን ከነዚያ ነጥቆ ወደ ኢየሩሳሌም ተመለሰ። ምዕመናንም አምስት አምስት ቀን ተካፍለው ጾመውለታል። መታሰቢያም እንዲሆን ይህንን የጾም ሳምንት በቀኖና ውስጥ አስገቡት። ታሪኩ የመስቀል ፍቅር የተገለጠበት ታሪክ ነው። የመጨረሻው ሳምንት ሰሞነ ሕማማት ነው። ሐዋርያት የጌታችንን መከራና ሞት እያሰቡ የጦሙት ነው። ያም ሆነ ይህ፣ ይህ ሁሉ ከአብይ ጾም ጋር እንደ መርገፍና እንደ እጀታ ስለተያያዘ ከአብይ ጾም ጋር ይቆጠራል። አብይ ጾም መባሉ የጌታችን ጾም ስለሆነ፣ ጌታችን የጾመው ጾም ስለሆነ፣ ታላላቅ የሰይጣን ፈተናዎችን ድል የተነሱበት፣ ድል የሚነሱበት ጾም ስለሆነ ነው። ሁለተኛው ጾም የሐዋርያት ጾም ወይንም የሰኔ ጾም ይባላል። ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ለስብከት ወንጌል ከመሄዳቸው በፊት የጾሙት ጾም ነው። መምህራቸው ኢየሱስ ክርስቶስ ጾምን የሥራ መጀመሪያው አድርጎት ነበርና ሐዋርያትም ይህንን ጾም እንደሚጾሙት ጌታችን አስቀድሞ ተናግሮ ነበረ። በማቴዎስ ወንጌል ምዕራፍ 9 ከቁጥር 15 ላይ ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያ ጊዜም ይጾማሉ ተብሎ ነበረ። ምዕመናን አባቶቻችን ሐዋርያትም ምሳሌ አድርገው ከጰራቅሊጦስ በበነጋታው ጀምረው ይጾሙታል። ሶስተኛው ጾም ደግሞ የፍልሰታ ጾም ወይንም ጾመ ማርያም ይባላል። የፍልሰታ ጾም ከነሐሴ 1 ጀምሮ እስከ 15 ነው የሚጾመው። በቤተ ክርስቲያናችን እንደሚተረከው እመቤታችን ያረፈችው ጥር 21 ቀን ነው። በግምት ከ50 ዓመተ ምህረት ገደማ ሐዋርያት አካሏን ሊቀብሩ ወደ ጌቴሴማኒ ይዘዋት ሲሄዱ በአይሁድ ተበትነዋል። በዛን ጊዜ መላእክት የእመቤታችንን አካል ወስደው በገነት አኑረውታል። በስምንተኛውም ወር በነሐሴ አስከሬኗን እንደገና ከጌታ ተቀብለው በጸሎትና በምህላ ቀበሯት። በዚህ የቀብር ስነ ስርዓት ላይ ከ12ቱ ሐዋርያት አንዱ ቶማስ አልነበረም። ሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ ያገኛታል። በዚህ ጊዜ ትንሣኤዋን ለሌሎች በዚህ ጊዜ ትንሣኤዋን ለሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት ተናዶ በፊት የልጅሽን ትንሣኤ ሳላይ ቀረሁ፣ አሁን ደግሞ ያንቺን ትንሣኤ ሳላይ ልቀር ነው ብሎ ከደመና ሊወረወር ቃጣው። በዚህ ጊዜም እመቤታችን ቶማስን አጽናናችው። ከእርሱ በቀርም ትንሣኤዋን ሌላ እንዳላየው ነገረችው። ለምስክርነትም እንዲሆን ሰበኗን ሰጥታው አረገች። ቶማስም ሐዋርያት ወዳሉበት በደረሰ ጊዜ እመቤታችንን እኮ ቀበርናት ብለው ነገሩት። እርሱም አውቆ ሚስጥሩን ደበቃቸው፣ እንዲህም አላቸው፦ ሞት በጥር ነሐሴ በመቃብር እንዴት ይሆናል አላቸው። ለማሳየትም አንተ ድሮም አታምንም ብለው ለማሳየት መቃብሩን ሲከፍቱ አጧት። በዚህም ጊዜ እርሱ እመቤታችንን ተነስታ አርጋለች ብሎ ሁኔታውን ሁሉ ተረከላቸው። ለምስክርም የሆነው ዘንድ ብላ የሰጠችውን ሰበኗን አሳያቸው። ሰበኗንም ለበረከት ተቆራርጠው ተከፋፍለው ወደ የሀገረ ስብከታቸው ተበታተኑ። እንግዲህ በዓመቱ ትንሣኤሽን ቶማስ አይቶ እንዴት እኛ ይቅርብን ብለው መንፈሳዊ ቅንዓት አድሮባቸው ነሐሴ 1 ቀን ጀምረው ሱባኤ ገቡ። ነሐሴ 1 ቀን ሱባኤ በገቡ በ14ተኛው ቀን ትኩስ አካል አድርጎ አምጥቶ ሰጧቸው። እነርሱም በቀበሯት በሦስተኛው ቀን ማለትም በ16 ተነስታለች። በዚህ ቀን ጌታችን ቀድሶ እመቤታችንንም በልጇ እጅ ቆርባለች። ከዚያ ጊዜ ጀምሮ ሐዋርያዊት ቤተ ክርስቲያን የእመቤታችንን በረከት ለማግኘት ትጾማለች። አራተኛው ጾም ጾመ ነቢያት ይባላል። ከህዳር 15 እስከ ታኅሳስ 28 ቀን ያለው ነው። ይህ ጾም የምንጾመው ነቢያት በየዘመናቸው ስለ መሲሁ መምጣት በናፍቆት በመጠባበቅ ይጾሙት ይጸልዩት ስለነበረ የእነርሱን አርአያ ተከትለን የክርስቶስ ልደት ከማክበራችን ቀደም ብለን ይህንን ጾም እንድንጾመው በሐዋርያት ቤተ ክርስቲያን ስርዓት ተሰርቶለታል። አጀማመሩ ስንክሳር መንፈቀ ህዳር ስለሚል ጾሙ ከህዳር 15 ቀን ጀምሮ ይጾማል። ወጥንተ ዚአሁ መንፈቀ ህዳር ወፋሲካሁ በዓለ ልደት። የዚህ ጾም መጀመሪያው የህዳር እኩሌታ፣ ፋሲካው ደግሞ በዓለ ልደት ነው ይላል። አምስተኛው ጾም ጾመ ገሃድ፣ ግልጥ ማለት ነው። አንድም ጋድ ይለዋል፣ ለውጥ ማለት ነው። ገሃድ የጥምቀት ብቻ ነው። ጥምቀት ረቡዕና አርብ በሚውልበት ተለውጦ ይጾማል። በእነርሱ ለውጥ ጥምቀት የሚውልባቸው ረቡዕና አርብ የፍስክ ቀን ሆነው ይከበራሉ። ገሃድ የረቡዕና የአርብ ለውጥ ነው ብለናል። ነገር ግን በሌላ ቀን ቢውል የጥምቀት ዋዜማ ይጾማል። ገሃድ ለጥምቀት ብቻ ቢሆንም በልማድ ግን ልደትንም ዋዜማ ገሃድ እንለዋለን። ነገር ግን ልደት የሚውልባቸው ረቡዕና አርብ የፍስክ ቀን ሆነው እንደሚከበሩ ቢታዘዝም በዋዜማው የሚገኙት ማክሰኞና ሐሙስ ከጾመ ነቢያት ወይንም ከጾመ ገና ጋራ የተያያዙ ስለሆኑ መጾማቸው የግድ ነው። ጾመ ነቢያትን የማይጾሙ ሰዎች ግን ሲበሉ ቆይተው ዋዜማውን ብቻ ገሃድ ነው ብለው ይጾሙታል። ስድስተኛው ጾም ያው ጾመ ነነዌ ነው። ይህም በትንቢተ ዮናስ ምዕራፍ 3 ከቁጥር 1 እስከ 10 ድረስ ተመዝግቦ እናገኘዋለን። ይህ ጾም የ3 ቀን ጾም ሲሆን የቤተ ክርስቲያናችን አባቶች ይህንን ጾም የወሰኑት የነነዌ ሰዎች በጾምና በጸሎት ከመዓት ከጥፋት እንደዳኑ ምዕመናንም በጾምና በጸሎት ከፈጣሪያቸው ምሕረትን በረከትን እንዲያገኙ በማለት ነው። የነነዌ ሰዎች ንስሐ ለሚገቡ ሰዎች አብነት ናቸውና። ሰባተኛው ጾም ረቡዕና አርብ ነው። ረቡዕን የምንጾምበት ምክንያት የአይሁድ ሸንጎ ጌታችን መድኃኒታችን ኢየሱስ ክርስቶስን አርብ ለመስቀል የመጨረሻ ውሳኔ ያስተላለፉበት ዕለት ስለሆነ መድኃኒታችን ለሰው ልጆች ሲል የተወሰነበትን የሞት ውሳኔ ሁልጊዜ በማስታወስ ክርስቲያኖች በዚህ ዕለት እንዲጾሙ ታዝዘዋል። አርብም እንደሚታወቀው ጌታችን የተሰቀለበት የሞተበት ብዙ ዘመን ሲጠበቅ የነበረ ተስፋ የተፈጸመበት ቅዱስ ዕለት ስለሆነ በጾምና በጸሎት ሲታወስ ይኖራል። ይህንንም ብፁዕ አቡነ ጎርጎርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ከሚለው መጽሐፋቸው ላይ በሰፊው ማግኘት ይቻላል። እንግዲህ ጠቅለል ስናደርገው የጾም አስፈላጊነትና ጥቅምን ከመጀመሪያው ጀምረን አንስተን ያየን ይሆናል ማለት ነው። እንዲሁ ለማስረጃ የሆነን ዘንድ ግን እስቲ ከመጽሐፍ ቅዱስ የጾምን ጥቅም አብራርተውና አስፍተው የሚናገሩ የመጽሐፍ ቅዱስ ክፍሎችን እንመልከት። እንግዲህ ጾም ወደ እግዚአብሔር ለተመለሰ ሕዝብ ምልክት ነው። እንዲህ ይላል፣ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 15። አዳም ከማዕረጉ የተዋረደው በመብል ምክንያት ነው። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1። ከይሁዳ ወደ ቤተልሔም ተልኮ የነበረው የእግዚአብሔር ሰውም የተቀጣው አትብላ የተባለውን በመብላቱ ነው። አንደኛ ነገሥት ምዕራፍ 13 ከቁጥር 1 ጀምሮ። በአስቴር ዘመንም አይሁዳውያን ከእልቂት የዳኑት በመጾማቸው ነው። መጽሐፍ አስቴር ምዕራፍ 4 ከቁጥር 16። ጸሎት ከጾም ጋር ሲተባበር መልካም ነው።
ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለመን፣ እርሱም ተለመነን በማለት መጽሐፈ ዕዝራ ምዕራፍ 8 ከቁጥር 23 ላይ ተመዝግቦ እናገኘዋለን። ስጋዊ ጉልበትን በጾም በማድከምና መንፈስን በማበረታታት ቅብዓትነት ካላቸው ስጋዊ ምግቦች መከልከል ተገቢ ነው። ጉልበቴ በጾም ደከመ፣ ስጋዬም ቅቤ ከማጣት የተነሳ ከሳ በማለት ተናግሯል። መዝሙር 108 ከቁጥር 24 ላይ። ሰለስቱ ደቂቅ እና ዳንኤል የቤተ መንግስትን የድሎት ምግብ ንቀው በጥሬና በውሃ ተወስነው በመጾማቸው ፊታቸው አምሮ ስጋቸው ወፍሮ ተገኘ። እግዚአብሔርም በትምህርትና በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው። ትንቢተ ዳንኤል ምዕራፍ 1 ቁጥር 8። ለመብል ለመጠጥ መገዛት መንፈሳዊ ሕይወትን ማርከስ ነው። ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ ይላል ትንቢተ ዳንኤል ምዕራፍ 1 ከቁጥር 8 ላይ። ሦስቱ ወጣቶች ወደ እሳት፣ ዳንኤል ደግሞ ወደ አንበሳ ጉድጓድ ቢጣሉ ሁሉም ዳኑ። ዳንኤል በጾም ወራት ለአእምሮ ለቅንጦት ከሚበሉ ምግቦች ይከለከል ነበረ። እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርሁ። ማለፊያ እንጀራንም አልበላሁም፣ ስጋንና ጠጅንም በአፌ አልገባም። ሦስቱንም ሳምንት እስኪፈጸም ድረስ ዘይት ወይንም ቅቤ አልተቀባሁም አለ። ትንቢተ ዳንኤል ምዕራፍ 10 ከቁጥር 2 ላይ። የስጋን ምኞት የዓይንን አእምሮት ማሸነፍ እንዲህ ነው። ለእግዚአብሔር ሰዎች ጮማቸው፣ ማራቸው፣ እንጀራቸው፣ ወተታቸው የእግዚአብሔር ቃል ነው። አድምጡኝ፣ በረከትንም ብሉ፣ ሰውነታችሁንም በጮማ ደስ ይበለው፣ ጆሮአችሁንም አዘንብሉ፣ ወደ እኔም ቅረቡ፣ ሰውነታችሁንም በሕይወት ትኖራለች በማለት ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 2 ላይ ተመዝግቦ እናገኘዋለን። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላም ይልቅ ለአፌ ጣፈጠኝ። የዳዊት መዝሙር፣ መዝሙር 118። ነቢዩ ሕዝቅኤልም የእግዚአብሔር ቃል በአፌ ውስጥ እንደ ማር ጣፈጠኝ ብሏል። ሕዝቅኤል ምዕራፍ 3 ከቁጥር 3። መድኃኒታችን ኢየሱስ ክርስቶስ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም በማለት ሰይጣንን አሳፍሮታል። ማቴዎስ ወንጌል ምዕራፍ 4 ከቁጥር 4። እኛም ዛሬ በጾም ወራት ብሉ የሚሉንን እንዲህ ልናሳፍራቸው ይገባል። በዚህ በመጨረሻው ዘመን መስቀልን የሚጠሉ ማለትም በመስቀል ላይ የተፈጸመውን ቤዛነት የሚንቁ፣ መስቀልን የማያከብሩና የማይሳለሙ፣ ነውር ኃጢአት ክብር የሚመስላቸው፣ አሳባቸው ምድራዊ የሆነ ሆዳቸውን የሚያመልኩ አይጾሙትም። ዋናው ነገር ጾም እንጂ መብል ወደ እግዚአብሔር አያቀርብም። መብል ከእግዚአብሔር ዘንድ ግዳጁን አይፈጽምም። ብንበላም የምናተርፈው ባንበላም የሚጎድልብን ነገር የለም። ቅዱስ ጳውሎስ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንዳች ነገር እንኳን አይሰለጥንብኝም ብሏል። አንደኛ የቆሮንቶስ መልእክቱ ምዕራፍ 6 ከቁጥር 12 ላይ። እንግዲህ የማይጠቅመውን ነገር መተው ብልህነት ነው። በዕብራውያን መልእክቱም ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙባትም ብሏል። ስለዚህ በጊዜያችን ጾም አይጠቅምም የሚሉ እንግዳ ትምህርት በመሆኑ በዚህ አንወሰድ። የእግዚአብሔር መንግሥት ጽድቅና ሰላም መንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና እንደዚህ አድርጎ ለክርስቶስ የሚገዛ እግዚአብሔርን ደስ ያሰኛልና በሰውም ዘንድ የተመሰገነ ነው በማለት ሮሜ መልእክት ምዕራፍ 14 ከቁጥር 17 ላይ እናገኛለን። ይህ የሚያስተምረን የእግዚአብሔር መንግሥት በመብልና በመጠጥ እንደማትወረስ ነው። አንድም ቢፈጽሟት መንግሥተ ሰማያት የምታወርስ ወንጌል በመንፈስ ቅዱስ የሆነ ፍቅር፣ ሰላምና እምነት እንጂ መብልና መጠጥ አትሰብክም ማለት ነው። አንድም በመብል በመጠጥ ለጸና ሰውነት መንግሥተ ሰማያት የተባለች መንግሥት የተባለች ወንጌል አትስማማውም ማለት ነው። ቅዱሳን ሰዎች እስከ ዘለዓለም በሰዎች ዘንድ የሚመሰገኑት በጾምና በጸሎት ተወስነው ሰውነታቸውን ለመብል ሳይሆን ለክርስቶስ በማስገዛት ደስ በማሰኘታቸው ነው። ወገኖቼ፣ ጾም አይጠቅምም ብለን ለመብል ለመጠጥ ከመጓጓት ይልቅ ብሉ ተብለን የታዘዝነውን የክርስቶስን ሥጋና ደም ብንበላ ሕይወት ይሆነናል። አንዳንዶች ዛሬ አባቶች ማቅ ለብሰው አመድ ላይ ተኝተው በመንፈስ ቅዱስ መሪነት የሰሩትን ስርዓት በመናቅ በፈቀድኩት ጊዜ መጾም እችላለሁ ይላሉ። ዳሩ ግን መንፈሳዊ ሕይወት እንደ ሥጋ ፈቃድ የሚጓዙበት ሰፊ ጎዳና ሳይሆን ጠባብ ነው። እንኳን ለመንፈሳዊ ስርዓት ለስጋዊውም ለዓለማዊውም ስርዓት እንኳን እንድንገዛ ታዝዘናል። ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ። አንደኛ የጴጥሮስ መልእክት ምዕራፍ 2 ከቁጥር 13። እንግዲህ በጾም፣ በጸሎት፣ በስግደት፣ በምጽዋት እንድንጸና የእግዚአብሔር ቸርነት ይርዳን። ውድና የተከበራችሁ የቻናላችን ተከታታዮች፣ ለዛሬ ጾም አይጠቅምምን ወይንስ ይጠቅማልን በሚለው ርዕሰ ጉዳይ ላይ የጾምን ጥቅምና አስፈላጊነት በስፋት ተመልክተናል። እንግዲህ ስጋችንን ለነፍሳችን አስገዝተን እግዚአብሔርን ደስ አሰኝተን ርስቱንና መንግስቱን እንድንወርስ አምላካችን እግዚአብሔር ይርዳን። የተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራበት የቅዱሳን አምላክ ይርዳን፣ ያግዘን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ተራዳይነት አይለየን። ሳምንት በሌላ የጥያቄዎቻችሁ መልስ እስከምንገናኝ ድረስ ቸር እንሰንብት።